ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ማሞ፣ ስንት ጊዜ ተጫወትክ ቦክስ ግን?
አይ፣ የተጫወትኩ ብዙ ጊዜ ነው።
ከስንት ዓመተ ምህረት ጀምሮ ነው?
ከ1952 ዓመተ ምህረት ጀምሮ ለሮም አንደኛው ተመራጭ የኢትዮጵያ ቦክሰኛ እኔ ነበርኩኝ። ተስፋ ሚካኤል ከአስመራ፣ ሶስተኛው የመቶ አለቃ ሰለሞን፣ አራተኛ የሀረሩ ነጋሽ፣ አምስተኛው አሁን ስሙን ዘንግቼዋለሁ።
ግን አምስታችሁ ለሮም ኦሎምፒክ ተመርጣችሁ ነበር ማለት ነው። ተሰልፋችሁ ተጫወታችሁ ለሮም ኦሎምፒክ?
አይ፣ አልሄድንም፣ ግን ተመርጠን ነበረ። ሁሉ ነገር ካለቀ በኋላ ገንዘብ እጥረት ስለሆነ መሄድ አትችሉም የሚል ደብዳቤ ብቻ ደረሰን።
ከዚያ በኋላ የቦክስን ስፖርት አላቆማችሁም፣ በዚያው ቀጠላችሁ። ይህን ያህል ልምምድ አድርጋችሁ ኦሎምፒክን ከሚያህል እንትን ውድድር በገንዘብ ምክንያት ስትቀሩ ጨዋታችሁን አቋረጣችሁ ወይስ ቀጠላችሁ?
አይ፣ ቀጠልን። በመቀጠል ነው እዚህ ደረጃ ለመድረስ የቻልኩት። ግማሾቹም ጥሩ ተወዳዳሪዎቻችን ከዚህ ዓለም በሞት የተለዩ አሉ፣ ያሉም ጥሩ ጥሩ ተጫዋቾች አሁንም አሉ።
እስከ ዛሬ የቦክስ ውድድር ከጀመርክ ማሞ ከ52 ጀምሮ ለረዥም ጊዜ ነው እንግዲህ የተጫወትከው። ደምቶ ያውቃሉ የአፍንጫ ወይ ዓይን የመጥፋት ወይ ጥርስ የመሰበር ከሌላ የአካል ጉዳት የመድረስ ሁኔታ ገጥሞ ያውቃሉ የቦክስ ጨዋታ?
በፍጹም፣ አፍንጫዬም ደምቶ አያውቅም፣ ጥርሴም አልጠፋም፣ ጥርሴም አልተሰበረም፣ ዓይኔም አልጠፋም።
ብዙ ጊዜ እዚህ ስትወዳደሩ በጣም የምታደንቀው የነበረ ቦክሰኛ ማንን ነበረ? አንተ በሀሳብ የምትፈራው የነበረ፣ ምናልባትም ተጋጥማችሁ አንተን አስቸግሮ አስጨንቆ በጥሩ ተጫዋችነት ያሸነፈ ቦክሰኛ?
የምፈራው ቦክሰኛ የለም። ምክንያቱም ኪሎአችን አንድ ስለሆነ ፍርሃት የሚባል ነገር ካለ ቀደም ብሎ ቦክሰኛ ለመሆን ነው። ግን በዳኛ በነጥብ የግድ መበላለጥ ስላለ ማሸነፍም መሸነፍም ከአንድ ስፖርተኛ የሚጠበቅ ነው።
ምን ያህል ልምምድ ማድረግ ያስፈልጋል ጥሩ ቦክሰኛ ለመሆን? እና መቼ መጀመር አለበት?
ጥሩ ቦክሰኛ በ14 ዓመት ጀምሮ በ16 እና በ17 ጥሩ ቦክሰኛ መሆን ይችላል።
የእድሜውም ጉዳይ አለ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ምን አይነት ልምምድ ማድረግ ይኖርበታል ማለት ነው?
ቀስ በቀስ ነው እንግዲህ የሚያደርገው። ከእግር ይጀምራል፣ ከእጅ ይጀምራል። ከዛ በኋላ ሰውነቱን እያፍታታ በሚመጣበት ጊዜ መሰንዘር ከእግር ጋራ ከእጅ ጋራ እያደባለቀ ማንኛቸውንም ቀስ እያለ ከኩያው እየተጋጠመ ሪንጉንም እየለመደ ሰዎቹንም እየለመደ ግጥሚያዎችንም እያየ ከሆነ ጥሩ ቦክሰኛ መሆን ይችላል በ6 ወር ውስጥ።
በ6 ወር ውስጥ በደንብ ከተለማመደ ጥሩ ቦክሰኛ ሊሆን ይችላል። አንዳንዱ ደግሞ ብረት በማንሳት ሰውነታቸውን የሚገነቡ አሉ፣ የሚያዳብሩ እና ደረታቸው ካበጠ ጡንቻቸው ከፈረጠመ ይሄ ቢመታም ካፈር ይደባልቃል እየተባለ ቦክሰኛ ቢሆን ይህ ሰው ሰው አይተርፈውም ነበር ይባላል። ሰውነትን መገንባትና ቦክስ ተጫዋች መሆን ሁለቱ ምን ያህል ልዩነት አላቸው?
በጣም ልዩነት አለው። ሰውነትን መገንባት ራስን ለማሳመር ነው። ቦክሰኛ መሆን ደግሞ ታክቲክና ቴክኒክ የተሟላበት ስለሆነ ሰውየው በጣም ኃይለኛ ፍርጥም ያለ ሰውነት ቢኖረው ቦክሰኛውን ሊመታው አይችልም። ምክንያቱም ከተሸከመው አልቢትሮ አለ፣ ያስወጣዋል። እና የግድ ሰውነቱ እንደዛ ተፍታቶ ጥሩ ካልሆነ ድረስ ሰውየው በጣም ሰውነቱ ስለዳበረና ትልቅ ሰው ስለሆነ ቦክሰኛው ሊፈራው አይችልም። ምክንያቱም ባለው ታክቲክና ቴክኒክ ይጠቀምበታል።
ግን ሰውነቱ ዳብሮም ቦክሰኛም ሊሆን ይችላል በአንድ ጊዜ።
አዎ፣ ምክንያቱም የሚዳብርበት መንገድ አለው። በጣም ኃይለኛ ኪሎ ከ80 በላይ ከሆነ ጥሩ ሰውነት አለው ማለት ነው። እሱ የመጨረሻ ክብደት ነው። ጥሩ መጫወት ይችላል። ግን ታክቲክና ቴክኒኩን ካላወቀ ማዳበሩ ምንም እስከዚህ ቦክሰኛ ሊያደርገው አይችልም።
እስከ ዛሬ በቦክስ ዓለም ስታሳልፍ ረዥም ጊዜ ነው ማሞ፣ እኛም ስናቅ እና ምንድን ነው ትዝ የሚልህ ነገር በቦክስ ዓለም ውስጥ ትዝ የሚልህ ወይ ስትጫወት ወይ ከተመልካች ወይ ከዳኛ ወይ ከራስህ ወይ ከተጋጣሚህ ትዝ የሚልህ ነገር?
እኔ በጣም ትዝ የሚሉኝ ነገሮች አሉ። ሰውየው በሚጫወቱ ሁለቱ ተጫዋቾች በሚጫወቱ ጊዜ ከዳኞችም ብዙ ስህተት ሊኖር ይችላል። አንዱ ሲወድቅ ዳኛው የተመታ ይመስለዋል እና በዚህን ጊዜ መቁጠሩን ይተውና ወደዛኛው አተኩሮ ሲመለከት ያኛው ደግሞ ሊመታው ተጠግቶ ይመጣል። በዚህን ጊዜ በጣም የሚያስቁ ነገሮች ናቸው እነኚህ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.